ፈቅደህ አይደለም
አዎ።
የወሰድካት?
Of course አዎ።
ትተውብህ ነው የሄዱት?
ትተው ነው የሄዱት። እንዲህ ኬንያ ብንሄድ እዛ ኢሚግሬሽን ገብተህ ውጭ መሄድ ምናምን ኑሮውን ለማሸነፍ እድል ይኖራል የሚል ነገር ነበር እና ተነስተን ሄድን። እሳቸው በትክክል ለእኔ እንደ ቤተሰብ almost ማለት ነው 6 ዓመት ምናምን 5 ዓመት ኖሬያለሁ እሳቸው ጋር እንትን አድርጌ ነው ወደ ኬንያ እንትን ያደረኩት ማለት ነው። ስመለስ እሳቸውንም አጣኋቸው። በጣም አስደንጋጭ ነበር ለእኔ ማለት ነው። ምንም ወገን አልነበረኝም። Almost ለአንድ ዓመት፣ አንድ ዓመት ተኩል almost ጎዳና ላይ ኖሬያለሁ ነው almost የዛን ጊዜ ማለት ነው።
ስምንተኛ ክፍል በጥሩ ውጤት አልፋለች፣ ወደ 10ኛ ክፍል ትግባ።
አሁን ያልኩህ
እነዚህን ታደርጋቸው የነበረው አሁን እንዳልከው የእነሱን አይምሮ ለመጠበቅ ነው።
Of course በ7 ዓመት ውስጥ ሁለት ጊዜ ደውሎልኛል። ሁለት ጊዜ ማለት ነው። ከዛ ውጪ 7 ዓመት እዛ ሰራ መጥቶ በዚህ ጉዳይ ላይ ያናገረኝ ሰው የለም። እያንዳንዱ ቀን ያን ከመጀመሪያው ማለት ነው እስከዚችኛው አንተ እስከምትጠይቀኝ ሰዓት ድረስ ለእኔ አብሬው የኖርኩት ህመም ታውቃለህ፣ ውስጤ እንትን አድርጎት drain ያደረገው ለእኔ እንደዛ ነው ሁልጊዜ የሚሰማኝ። Concern ያላረጋት ወይም ደግሞ family concern ያላረገው አሁን በዚህ ደረጃ እኔን accuse የማድረግ ብቃት ያለው አይመስለኝም ሲጀመር ማለት ነው።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ፣ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት፣ ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አለ?
እግዚአብሔር ይመስገን።
እንግዲህ አሁን በተነሱ ወይ በምናነሳቸው ጉዳዮች ዙሪያ ቆይታ እንድናደርግ ፈቅደህ ወደ ስቱዲዮአችን ድረስ ስለመጣህ እጅግ በጣም ከልብ አድርገን ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
ስለዚህ ከስፖርት ዓለም ውጭ ያሉ ደግሞ ጋዜጠኞች ማን ነው እንዲሉ እንተዋወቅ ብዬ ነው።
እሺ፣ ዮናስ አዘዘ እባላለሁ።
መልካም ዮናስ፣ ክብረት ይስጥልኝ። ለእኔም አንተን interview ማድረግ ለእኔም ክብር ነው። Senior ነህ በሙያ። ዛሬ የተገናኘንበት ዋነኛው ጉዳይ ከአንተ ጋር ተያይዞ እና ደግሞ የጋራ ልጃችሁ ከሆነችው ከሩት ዮናስ ጋር ተያይዞ ከዚህ ቀደም ሁለት ፕሮግራም ያስኬድነው ነበረ። እሱን በተመለከተ እንድንጨዋወት ነው የተገናኘነው እና ምንድን ነው የሆነው? እስኪ ከመጀመሪያው እንነሳ። ፈቃድህ ከሆነ ከሩት እናት ጋር ከነበራችሁ ታሪክ እንነሳ። ከዛ በኋላ የሆነው ነገር ምንድን ነው? እኔ ከእነሱ ጋር ያደረግኩት ቆይታ አለ። እኔም ደግሞ ማነሳቸው አንዳንድ ጥያቄዎች አሉና መጀመሪያ የሆነውን ነገር እስኪ ካንተ እንስማ።
እሺ፣ አመሰግናለሁ ይህንን መድረክ ስላመቻቻችሁልን፣ ሌሎችንም እንደዚሁ ቤተሰቦች ለማገዝ የምታደርጉትን ጥረት እንደዚሁ አደንቃለሁ።
መልካም።
ጥሩ ነው እሱ። ወደ ጥያቄ ስመጣ እንግዲህ ወደ ልጅነት ጊዜ ልትወስደኝ ነው። ገና ከትምህርት ቤት graduate አድርገን ነው ለስራ ከአዲስ አበባ የወጣነው። በዛን ጊዜ ውስጥ 22 ዓመት ምናምን ቢሆነኝ ነው። የ22 ዓመት ልጅ ነኝ እና ወደ የቡና እርሻ ውስጥ ነበር ተቀጥረን እንሄድ ነው እና እዛ ውስጥ ነው የተገናኘነው ከምስር ጋር። ጥሩ ጊዜ ነበረን። ወጣትነት፣ fresh ነት፣ ጥሩ ጊዜ እናሳልፈናል። ነገር ግን ከጋብቻ በፊት ነው በአጋጣሚ እሷ ያረገዘችው እና በወቅቱ ውስጥ ጸንስ አዲስ አበባ ነበረች፣ እኔ እዛ ስራ ነበርኩኝ።
እስከ 5 ወር በኋላ ነበር ያወቅኩት። እሷ መጸነሷን ከ5 ወር በኋላ ነበር ያወቅኩት። ግን ምን ያህል አስቸጋሪ እንደሆነ አስብ፣ ከ5 ወር በኋላ ማወቅና ግን ብዙም ችግር አልነበሩም። የነበረንን ነገር ስለማውቀው ከጎን ብዙ የሚገፉ ነገሮች ነበሩ በወቅቱ። እንዴት 5 ወር ምናምን ሞልቶ አንተ ምናምን የሚል በጣም ብዙ ነገሮች ነበሩ። የዛን ጊዜ ወጣት ነን፣ በጣም ልጆች ጩጬ በለው እና
እንዴት ከ5 ወር በኋላ አሜን ብለህ ትቀበላለህ ነው?
አዎ፣ አይነት ብዙ ነገሮች ነበሩ እና እኔ ብዙ አልቸኮልኩም፣ ተረጋግቼ ነበር። እና መጨረሻ ላይ እሷ ሴት ልጅ ወለደች እና ያለምንም ችግር በተለይ አያቷ ወይዘሮ አልማዝ በጥሩ ሁኔታ ለመንከባከብ ጥሩ እንትን ነበራት። እኔም ደግሞ ከጎኗ ተደጋጋሚ አብዛኛው እናቷ ምስራች አዲስ አበባ ትመጣለች፣ አልፎ ብዙ ቦታዎች ትሄዳለች። እኔ አንዳንድ ጊዜ እኔም ሳላቅስ ጋብቻም ስላልነበረን ብዙ መረጃ የለኝም እና ብዙ ጊዜ አትኖርም እሷ። አብዛኛው ጊዜ እሷን የምታግዛት even የምታጠባት ጡት የምታጠባት አያቷ ነች፣ አልማዝ ነች። ጡጦና ጡት ነው የምትጠባው እና አዎ፣ እና የእናቷን ጡት ስጠባ አላስታውስም።
የምስራች እናት ማለት ናቸው።
በዛ ነው ያደገችው። እኔም ከጎናቸው ነበርኩ እዛ እስከነበርኩበት ሰዓት ድረስ። በኋላ በዛው መስሪያ ቤት ወደ ሌላ branch ወደዚህ ወደ ጅማ ጎማ የሚባል ቡና ልማት እኔ የተቀየርኩት ገና ብዙ አንድ አመት ልደቷን ሳታከብር ማለት ነው። እና አክብራ ሳታ እዛ አካባቢ ነው እና በወቅቱ ስለራኩኝ አልተመቻትም። አልማዝ አያቷ ይዛት መጣችን ያለበት ቦታ እና እኔ ደግሞ የዛን ጊዜ ቤት የሚያጸዳ ምግብ የምታበስል ሰራተኛ ነበር። አስቸጋሪ ስለነበር ቦታው እኔ ሙያ የለኝም፣ ከተማ ነው ያደግኩትና መጣ በቃ just እዛ ስላልተመቻት አሁን በእኔ ጋር ሰው ስላለ እዛ እንድትሆን ምናምን ነበር እና እኔ ችግር አልነበረብኝም። ወቅቱን ካሰላሰለች በኋላ ሀሳቧን ቀይራ ድጋሚ ይዛት ተመልሳ ሄደች እና በዚህ ሰዓት እኔ እዛ ከምሰራበት አንድ አይነት መስሪያ ቤት ስለሆነ እዛ ለእሷ የሚሆን ተቆራጭ ገንዘብ ከዛ ይሄድላት ነበር በወቅቱ ማለት ነው። ስለዚህ እኔ ብዙ ጊዜ ከዛ ብዙ ዓላማ ስላለኝ ወደፊት እዛ በወቅቱ ስራ እድሎች ብዙ ስላልነበሩ ብዙ ትግል ስለነበር ነው ወደዛ የሄድነው። ግን ዓላማ ይኖርሃል፣ ፍላጎቱ ወደፊት ብዙ ነው። እዛ ተገድቦ የመቆየት ፍላጎት አልነበረኝም። በዚህ ምክንያት ብዙ ሌሎች አጋጣሚዎችን እመለከት ነበር እና በዚህ አጋጣሚ ከዛ የምወጣበት ሌላ የስራ እድል አገኘሁኝ እንደዚሁ ማለት ነው። እና ወደ ኮምቦልቻ አካባቢ የትራንስፖርት ድርጅት ነው የዛን ጊዜ ማለት ነው። በጣም ትንሽ ደሞዝ ነው፣ ግን ወደ ከተማ ስትመጣ ለምትፈልገው ወደፊት ስንትነህ ቀረብ ብለህ ብዙ opportunity ታገኛለህ በሚል ማለት ነው። እና ወደዛ እንደሄድኩ ነግሬያቸዋለሁ በወቅቱ እና ያው ጉዞ ስለሚኖር የተወሰነ gap ይኖራል ከነሱ ጋር ማለት ነው። እና ይህንን እዛ የቢሮም ስልክ ስለነበር በዛው መልእክት ነግሬያቸው ነበረ። እዛ ከሄድኩ በኋላ ብዙ አልተመቸኝም። በጣም ትንሽ ደሞዝ ነው፣ በጣም አስቸጋሪ ነበር life እና ብዙ ጥሩ አልነበር እና በዚህ ምክንያት ስራውን ትቼ ነው አዲስ አበባ የመጣሁት። ከዛ በኋላ አዲስ አበባ ያለ ስራ ቆይቻለሁ፣ ጥቂት ቆይቻለሁ እና በዚህ ጊዜ ያው እነዛን ብለንትኖች ተቋርጠው ነበር በጣም ተቸግሬ ስለነበረ። ከዛ በኋላ ስሬፍ ገባው እና እዛ እየሰራው ትንሽ የተቋቋምኩ ነበረ በአጋጣሚ እና እነሱም እዛ እንዳለው መረጃ ሰምተው መጡ። አያቷ አልማዝና አክስቷ ማለት ነው፣ እናቷ ሳትሆን አክስቷ ነው የመጡት። ከቢሮ ተጠርቼ ውጪ ነው ያናገርኳቸው እና ውጪ ሳናግራቸው ሻንጣዋን ይዘዋል፣ እሷንም ይዘው ነበር እና በአጋጣሚ አጠገቡ ያለ አንድ ግሮሰሪ ቁጭ ብለን አወጋን። አሁን ያልኩን ነገር ማለት ነው። በጣም ብዙ ነገሮች ስለነበሩ ያን ነገር በደንብ discuss አደረግን። አሁን ግን almost የተረጋጋ ሁኔታ ላይ ስለሆንኩ ከኔ ከወንዱ ይልቅ ውስጥ አያት፣ እናት፣ አክስት ሴቶች በበዙበት ቦታ ለእድገት ይመቻል በሚል insist አደረኳቸው ማለት ነው። እንትን እንዲያደርጉ
እዛው እነሱ ጋር እንዲያስቀሯት።
ከዛ እንመካከር ብለው ወደ ውጭ ወጡ። ወጡና እኔ ይዤ የጠበቅኳቸውን ከዛ አልመጡም። Almost በጣም ወደ 20 ደቂቃ፣ 25 ደቂቃ ምናምን 30 ደቂቃ ጠበቅኩ። ይዤ ስወጣ የሉም እዛ አካባቢ ጭራሽ ማለት ነው። እና በዛን ሰዓት እኔ family እንዳልኩ ነው፣ ከ family ጋር almost detach አድርገናል። ምናልባት አሁን እየቆየ ሲመጣ እንትን እያልን የተወሰነ እንትን ነው እንጂ የዛን ጊዜ በጣም gap ነበር። ይህን ሁሉ ነግሬያቸዋለሁ በወቅቱ ማለት ነው። እና እኔ ያለኝ ነገር ስራ አለኝ፣ ማድረግ የሚገባኝ ማድረግ እችላለሁ። እነሱ ደግሞ ልምድ አለ የማሳደግ፣ እናት አለ፣ አክስት አለ፣ ሁለት ነገር የሚሟላ የተሟላ ነገር አለ ማለት ነው። ይህንን ነበር insist ያደረጉት እና እንመካከር ነው ያሉኝ በወቅቱ።
እና ከዛ በኋላ አልተመለሱም። እና አዎ።
ስለዚህ ፈቅደህ አይደለም የወሰድካት?
Of course፣ አዎ።
ትተውብህ ነው የሄዱት።
ትተው ነው የሄዱት። እና almost እንመካከር ብለውኝ ነበር። እናቷ የለችም፣ አክስቷና አያቷ ናቸው እዛ ላይ። እናቷ መታ በዚህ ጉዳይ ላይ እና ወላጅ እናት ነች። አሁን ዛሬ ከአንተ ጋር የቆየ ውይይት ያደረገችው እናቷ ነች፣ አክስቷና አያቷ አይደሉም። አሁን የዛን ጊዜ ግን አልነበረችም እናቷ ማለት ነው።
ወይ እሷ የምትለው ያኔ ሲሰጠው እኔ አላውቅም፣ አልነበርኩም፣ ከኔ ፍላጎት ውጭ ነው የተሰጠው ነው።
ስለዚህ እኔ ይህን አላውቅም። እሷ የት ሄደች አልኳቸው። እሷ አልመጣችም። ያው ከእሷ ጋር ተነጋግረን ቤተሰብ እንትን አድርጎ ነው የመጣ ነው እና በቀጥለው እጅ ላይ ሄዱ ማለት ነው። ከዛ በኋላ እንግዲህ አላገኘኋቸውም እና በወቅቱ እዚህ ቡልጋሪያ አካባቢ ነበር፣ አሁን የፈረሰው ሰፈር ነበር ተከራይቼ የምኖረው። ያለኝ ምርጫ እዛው መሄድ፣ እዛ ሄድኩኝ። እዛ የተከራየሁበት ትልቅ ሴትዮ ናቸው። በጣም ትልቅ፣ ሃይማኖታቸውን በጣም እንትን የሚያደርጉ፣ ብዙ ጊዜ በጣም ትንሽ እንትን ያላቸው ናቸው። ነገሩን ነገርኳቸው። እሳቸው በጣም እንትን አደረጉ እና አሁን እዛ እስካለሁ ድረስ እሰራለሁ፣ እዛ እሳቸው ጋር ትቀመጣለች ማለት ነው። እና በዚህ ሁኔታ ላይ ያለን ልክ እነሱ ስሬፍ በመጡ በወሩ ከዛ መስሪያ ቤት ተሰናበትኩ። የዛን ጊዜ እንትን ነበረ፣ ታስታውስ እንደሆነ ግርግር ነበር፣ የምርጫ ምናምን ምናምን።
97 ነው።
አዎ፣ ግርግር ነበረ እና ከዛ ጋር ተያይዞ መስሪያ ቤት ውስጥ የነበሩ ነገሮች ነበሩ። ለምሳሌ ሰልፍ ላይ የወጡ ሰራተኞች ነበሩ ምናምን፣ ቅንጅት ምናምን።
በግልጽ እንድናወራው ይሄ 97 የነበረውን የድጋፍ ሰልፍ ማለት ነው።
አዎ፣ እና
ቅዳሜ የኢህአዴግ ሆኖ እሑድ የቅንጅት።
እኔ HR ላይ ነበር የምሰራው።
የሰው ኃይል አስተዳደር ነበር።
አዎ፣ እና የቅንጅት ሰልፍ ጊዜ ብዙ በርካታ ሰዎች በሁለቱም ሰልፍ ላይ ስራ ላይ አልነበሩም ወዛደሮች እና የቅንጅቱ ላይ በጣም በርካቶች ነበሩ ሰልፍ የወጡት እና almost በትራንስፖርትም ችግር ያልመጡ አሉ ምናምን እና እነሱ እንዲቀጡ የሚል እንትን ተላለፈልኝ ማለት ነው።
የቅንጅት ሰልፍ ላይ የተገኙት።
የተገኙት በሙሉ ተቀጥቶ ሪፖርት ይደረግልኝ የሚል ነበር። እኔ በወቅቱ አልተቀበልኩትም እና ዘገየ። ከዛ በኋላ ይህን ባለማድረግ ምናምን የሚል ተጻፈብኝ፣ እርምጃ ተወሰደብኝ። ሲወሰድብኝ ከዛ በኋላ እኔ በዚህ መንገድ መስራት አልችልም ብዬ እንትን አደረኩ ማለት ነው፣ ለቀኩ። ከለቀኩ በኋላ እንዲህ በቃ ቶሎ ስራ ማግኘት አልቻልኩም። ገቢ ቆመ ማለት ነው እና ብዙ አስቸጋሪ ነበር። አንዳንድ ጊዜ ከዛ በኋላ ነው አይደል ብዙ የስራ እድል ምናምን የመጣው እና ነገሮችን ሳሰላስል ብዙ እንትኖች አልነበሩም እና የዛን ጊዜ ልጆች ነበሩ እዛ አካባቢ ምናምን፣ እንዲህ ኬንያ ብትሄድ ብንሄድ እዛ ኢሚግሬሽን ገብተህ ውጭ መሄድ ምናምን ኑሮውን ለማሸነፍ እድል ይኖራል የሚል ነገር ነበር እና ተነስተን ሄድን እዛ ማለት ነው። Almost እንግዲህ ሲሄድ እሳቸው ናቸው መጀመሪያም ተቀብለው የዛን ጊዜ ያልኩ ጊዜ ሩተን እንትን ሲያደርጉልኝ የነበሩት እና ስራ እንዳላገኘው even ቤት ኪራይ ጭምር ብዙ እንትን አላሉኝም ነበር። ግን በዛ መንገድ መቀጠል አልችልም፣ በጣም ችግር ላይ ስለነበርኩኝ ማለት ነው። እና እሳቸው በትክክል ለእኔ እንደ ቤተሰብ almost ማለት ነው 6 ዓመት ምናምን 5 ዓመት ኖሬያለሁ እሳቸው ጋር እንትን አድርጌ ነው ወደ ኬንያ እንትን ያደረኩት ማለት ነው። እና እዛ ቆየሁ፣ አልተሳካም። በጣም ብዙ ሰፈር ህይወት ላይ ጭምር አንዳንዴ ከባድ ነው፣ አልተሳካም እና በቃ ተመለስኩ እና ከዚህ በኋላ ነው እንግዲህ ስመለስ እሳቸውንም አጣኋቸው። በጣም አስደንጋጭ ነበር ለእኔ ማለት ነው። ስሄድ የሉም፣ የተከራዩበት ወጥተዋል እና አሁን እዚህ አካባቢ ፈረሰ አካባቢ ነው። የዛን ጊዜ ግን ምናልባት ብዙ አሜሪካ ብዙ ዘመዶች አሏቸው እና እሳቸውም ሲያወሩ እሰማለሁ። አዲስ አበባም እንደዚሁ የተወሰነ የተወሰነ ቦታ ምናልባት እንደዛ እንትን የሚሉ ሰዎች እስቲ እዚህ አካባቢ ምናምን ይሉኝ ነበር እና ሴትዮዋን በጣም አሁንም still ማለት ነው እንግዲህ የሚያዩኝ እናንተ የሚሉ ከሆነ በጣም ትልቅ respect ነው ያለኝ ለእሳቸው። በጣም ትልቅ የእግዚአብሔር ሰው መሆናቸው ወይም ደግሞ ጥሩ ነገር እንዳላቸው እሷም ይሄን ነገር ሳይመጣ ነው የማውቀው መጀመሪያም ማለት ነው። እና ያ እምነት ነበረኝ እሳቸው ላይ እና ከዛ በኋላ እንግዲህ ብዙ ተፈለገ፣ ብዙ ፈለግኩ እና ይሄንን ሳደርግ እነሱም ይጠይቁኛል አልፎ አልፎ በ3 ዓመት ምናምን አንዳንዴ በ4 ዓመት ይደውሉና እንዴት ነው ይሉኛል። እኔ ደግሞ ይጎዳሉ፣ ሴቶች ናቸው፣ እናት አያት ምናምን ናቸው እና ሴትዮዋ እንደ ወንጀለኛ ወይም እንደ እንትን አይደለም እኔ የምመለከታቸው እና እስካሁን ድረስ እስከ ደቂቃ ድረስ ሌላ negative እንትን አላቸው የሚል እምነት የለኝም። በጣም አስቸጋሪ ሁኔታ ውስጥ ሆነው ካልሆነ በስተቀር ማለት ነው። እና ያ እንትኑ ነበረኝ፣ አሁንም አለኝ። ያ እንትኑ የቆየ ሲመጣ የተወሰነ እንትን እንጂ በጣም እንትን ነበርኩኝ። አሜሪካ ለምሳሌ በሙያ ባልደረቦቼ ማለት ነው እዛ የሚሄዱ አሉ፣ ሄደው የሚቀሩ ምናምን አሉ።
በእነሱ አማካኝነት even ካናዳ ጭምር የሚሄዱ ጓደኞች አሉኝ እና እንዲህ እዚህ አካባቢ ነው የሚል ነገር አለ እንዲህ ምናምን እያልኩ በጣም ብዙ ልጆች ማለት still እንትን ያደርጉልኝ ነበር፣ contact ማድረጋቸው ማለት ነው።
ታስፈልግ ነበር።
አዎ of course አዎ። እና ከዛ በኋላ እዚህ አዲስ አበባ ላይም የተለያዩ አካባቢዎች እንደዚህ በወቅቱ ነበሩ እንደዚህ ማድረጋቸው ጥረቶች። እና በኋላ ላይ በቃ ነገሮች እንትን እያሉ ነገሮችን በራሴ በቃ በጣም ብዙ ጥረት አደረኩኝ ነገሩን ሌሎች ሰዎች ሳይጎዱ ይህን ነገር ለማስተካከል ማለት ነው። እና በዚህ ምክንያት አሁን እንዲህ ደህና ነች እንዲህ አእምሮ ለመጠበቅ ማለት ነው። በሌላ መንገድ ሳይሆን just ያገኘኋት ጊዜ እነሱ ጋር ይዤ ሄጄ አንድ ላይ እንትን እናደርጋለን ወይ ስጠይቀኝ ወይ እነሱ ሲጠይቁ የሚል እንትን የነበረኝ እና ያ ደግሞ እነሱ ጋር ትልቅ እንትን ያመጣል የሚል እንትን አለኝ እኔ በወቅቱ ማለት ነው። እና ይህን ለማድረግ ሞከርኩ። እነሱ እየገፉ መጡና እነሱ እንትን ሳይሉ እኔ ያን ነገር እንትን ማድረግ ፈልግ ነበር፣ solve ማድረግ ፈልግ ነበር። እሷን አግኝቼ ለእነሱ ሳይሆን ለእኔ መጀመሪያው ለራሴ ነው፣ ከዛ በኋላ ለእነሱ ምናምን። ምክንያቱም እነሱ መጀመሪያም ኢኮኖሚ ችግር ቢሆን ተናግረናል፣ insist በደንብ ግን አስቀምጠው ነው የሄዱት እና በየ3 ዓመቱም በየ4 ዓመቱም ይደውላሉ። እና እኔ ደግሞ እስቲ ነገሮች ይሳካሉ ብለህ አይደለም የምታስበው፣ አሁን ራሱ እዚህ ጋር ሆነን ያን ነው የምናስበው። እና በዛ መንገድ ቆየና ግን በእነሱ እንትን እድሜ እየገፋ ምናምን የሚያጓጓ እንትን ላይ ሲደርስ በፊት በ4 ዓመት ምናምን የነበረው የሆነ አሁን በየእንትኑ ምናምን እያደረጉት መጡ እና እኔም አሁን እንዳሰብኩት ለማግኘት ተቸገርኩ ማለት ነው። እና መጨረሻ ላይ እንግዲህ አንተም ጋር ከመጣሽ በኋላ በቃ በዚህ ደረጃ ከሆነ በጋራ መፍትሄ መፈለግ እንችላለን እንደዚህ ከሆነ በሚል እኔም በእንትን መጥቼ ነው ከአንተ ጋር ቆይታ እያደረኩ ያለሁት።
በመሰረቱ ያው እኔም በስልክ ነግሬህ እንደነበረ የመጀመሪያው ቪዲዮ ሄዶ አየር ላይ ከመዋሉ በፊት ያንተን current status ማወቅ፣ ነገሩንም balance ማድረግ ማሰብ በጣም ያው እንትን ነበረ ነው በቃ ይውጣ። ምክንያቱም በተደጋጋሚ ስልክ እንደምትቀይር፣ ስልክ እንደማትመልስላቸው፣ ሌሎችም ሌሎችም ነገር እና false የሆኑ promising እንደነበር በተለይ ከአክስትየዋ ጋር አይ አሁን ዛሬ ስምንተኛ ክፍል በጥሩ ውጤት አልፋለች፣ 10ኛ ክፍል ትግባ።
አሁን ያልኩህ
እነዚህን ታደርጋቸው የነበረው አሁን እንዳልከው የእነሱን አይምሮ ለመጠበቅ ነው። አንዱ ጥያቄም ስለነበር
Of course አንደኛ ወደዚህኛው እንትን ከመጣ በኋላ በስራ ምክንያት አንዳንዴ ሀገር ውስጥ የማልኖርባቸው ጊዜያቶች አሉ። ብዙ ጊዜ ብዙ አጋጣሚዎች አሉኝ እና በዛ ምክንያት ማልገኝባቸው አጋጣሚዎች ሊኖሩ ይችላሉ። ጥያቄ የለውም እሱ። ነገር ግን አሁን ቅድም አስቀድሜ ነገርኩህ በተለይ በጣም ብዙ እንትን አድርጌያለሁ ከውስጤ ማለት ነው እና ለእኔ ከውስጤ ጋር አብሮ የኖረ ነገር ይህን ነገር እና ቅድም ይሄ ጉዳት እነሱ ላይ የሚያመጣው እንትን ብዙ ጊዜ የሚረብሸኝ እሱ የሚጨንቀኝ ያን ነገር እንትን ባረገው ግን ተስፋው ስለነበረኝ ወይም ደግሞ ያን ነገር አደርገዋለሁ የሚል እምነት ነበረኝ። አሁንም of course አለኝ እና ብዙ ጥረት ስላደረኩኝ ማለት ነው ያንን ነበር እንትን እያደረኩ ያለሁት እና ግን እየረዘመ መጣ ጊዜው፣ ነገሮች አስቸጋሪ እየሆኑብኝ መጡ። በዛ ምክንያት የመጣ እንጂ በሌላ እንትን አይደለም እና just የእኔው ጉዳይ ነው፣ የምሸሸው ጉዳይ አይደለም።
ስለዚህ ይሄ ዩኒቨርሲቲ ገብታለች ትጨርስ ምናምን የሚለው እንዳይጎዱ የሚል ነው።
Yes, of course አዎ፣ አንደኛ እምነት እኔ አሁንም እኔ አሮን እንዴት እንደምገልጻቸው አላውቅም። በጣም አሁንም በእርግጠኝነት ነው የምነግርህ ለእኔ እንደ family ማለት ነው። አንዳንዴ ከስጋም ዘመድ በላይ በጣም ትልቅ አክብሮት የምሰጣቸው family ዎች ይኖሩሃል። ለእኔ እንደዛ ነው የማስበው እና አንድ ቀን ያ ነገር ዋጋ ይኖረው ፍሬ ይኖረዋል የሚል እምነት ስላለኝ ማለት ነው። ከዛ በመነሳት የመጣ ነገር ያንን እንትን ያደረኩበት።
Well እንግዲህ እንደተባለው በተለይ አሁን እነሱ ምስርም ሆነች ወይ አክስቷም አንተን በመፈለግ ሂደት ውስጥ ራሱ በጣም ብዙ እንደለፉ ነው ሲናገሩ የነበሩት። አንተን ማግኘት በራሱ አንተን ማግኘት leave alone።
እኔማ እኔ የምሰራበት መስሪያ ቤት እኮ ይታወቃል።
ነው ምንድን ነው እንደውም እሱን ካነሳው ቃል በቃል አንድ መስሪያ ቤት ነበረ። እዛ ሲሄድ እዛም ይቀይራል፣ ከዛ ደግሞ ሌላ ቦታ ይገባል።
አልቀየርኩም። ለምሳሌ እነሱ የፈለጉኝ መስሪያ ቤት 6 ዓመት ነው የሰራሁት። 6 ዓመት።
እዛ እያለህ ትገናኝ ነበር።
መጀመሪያ የጠቀስክልኝ መስሪያ ቤት 6 ዓመት ነው የሰራሁት። ለምን ከ2 6 7 ዓመት ነው የሰራሁት። በ7 ዓመት ውስጥ ሁለት ጊዜ ደውሎልኛል። ሁለት ጊዜ ማለት ነው። ከዛ ውጪ 7 ዓመት እዛ ሰራ መጥቶ በዚህ ጉዳይ ላይ ያናገረኝ ሰው የለም።
እነሱንም ብለህ አልቀየርክም መስሪያ ቤት?
እንጂ ለምን ቀይራለሁ?
አንተ የፈላ ወደኋላ ሄደህ የሰራሁበት ምን ያህል ዓመት የሰራሁበት መስሪያ ቤት ይታወቃል።
አይደለ?
5-6 ዓመት ነው የሰራሁት። ከዛም በኋላ የነበርኩበት ቦታ 4 ዓመት ነው የሰራሁት አለው፣ በደንብ አለውኝ እኔ። ትዝ ሲላቸው ግን በ5 ዓመት አንዴ ወይ በሁለቴ ይደውሉልሃል። ምናልባት አሁን ልዩነቱ frequent መሆኑ ምናልባት እየጓጉ እኔም ሁላችንም በእርግጥ ልትጓጓ ትችላለህ። Frequent የሆነው አሁን። ከዛ ውጭ ግን መስሪያ ቤት ሁለት ቦታ ነው የሰራሁት በ10 ዓመት።
እንጂ እነሱ መጡ አልመጡ ብዬ አልቀየርኩም ነው።
በ10 ዓመት ሁለቴ ነው የሰራሁት።
ሁለት ነው እስካሁን
ሁለት ቦታ ነው የሰራሁት።
መልካም።
የምሰራው ሚዲያ ላይ ነው። ሚዲያ ላይ ነው አለ የምሰራው። ስለዚህ ይታወቃል።
ያ እነሱም እሱን ነው የሚሉት።
የባንክ accountant ወይም ደግሞ እንትን ቦል ምናልባት ላያገኙ ይችላሉ፣ ቅርንጫፉን ላያገኙ ይችላሉ። ሚዲያ ሰው ከሆንክ ግን ይታወቃል።
ያው እንደሚያዩህም እየነገሩን ነው። በየተወሰነ ጊዜ ሚዲያ ላይ አዎ፣
ማዳመጥም አለ። ማዳመጥም አለ። ግን ማንም መጥቶ በዚህ ጉዳይ ላይ እንትን ያለኝ በ4ና በ5 ዓመት በ3 ዓመት አንድ ጊዜ መደወል ምናልባት በቂ ነው አላውቅም። ግን እንደዛ ነው ሲደረግ የነበረው።
Well፣ አሁን ወደ ዋናው በጣም frequent ሆኖ ዛሬ ላይ ወዳደረሰን ጉዳይ እንምጣ። እንግዲህ እንዳልኩህ እኛ ጋር ከተመጣ በኋላ as much possible ያንተንም side ለመጠበቅ ከኔም ጋር communicate ተደራርገናል አንድ ጊዜ። ያው ሚዲያ ላይ ያለህ ሰው ስለሆንኩ፣ እኔም ሚዲያ ላይ ስለሆንኩ ያለሁት ከአንድ ሰው ሳልዘል ነው ስልክህን ያገኘሁት ማለት ነው። ሌላ ሶስተኛ ሰውም ሁለተኛ ሰውም ሄድም አልተጠበቀብኝም። ከዛ ተደዋወልን። መገኘትህን በራሱ አንድ ነገር ነበር ለነሱ፣ በተለይ ለእናትየው።
ግን አለው መገኘት ስትል
አይ እንግዲህ well ምንድነው የምልህ ያለሁት ከእነሱ ጋር ከነበረኝ ቆይታ አንጻር
አሁን መገኘት የሚለው just እኔ ባልኖር የሚታይ ቦታ ላይ አሁን ራስህ ትናገር ነበር። መገኘት የሚለው ነገር ባልኖር ነበር። እኔ ግን አለሁኝ እና ይኸውልህ አለሁኝ ግን ብዙ 6 ዓመት 7 ዓመት አንድ ቦታ ላይ ካለው የት ነው frequently እንትን አደረገ ልባል የምችለው? አለሁኝ።
እንደውም ልጠይቅህ እንደሱ ከሆነ ሙሉ ለሙሉ የኔን ስልክ ለምሳሌ block አድርጎታል totally፣ ፌስቡክም ላይ ቴሌግራምም ላይ አይመልስልኝም ብላ ቅሬታ ስታቀርብ ነበር። ያ ማለት ነው እንግዲህ ያለመገኘት ማለት።
No፣ አለ። እሱ እኮ social media ምናምን የኔ እንትን ነው እሱ አለ፣ የግል platform ኤ ነው። አሁን እኛ ጓደኛ ላንሆን እንችላለን። የበፊቱ እንትናችን የለም፣ ሌላ life ነው። ጥያቄዋን የ social media አይደለም ለኔ፣ whereabout ነው አይደለም። የ social media ጉዳይ ሳይሆን whereabout ነው። ለምሳሌ አንተን እኔ ብፈልገህ social media ላይ መብት ሊሆን ይችላል። ሰዎችን አለማግኘት ማግኘትም የ social media የግል እንትን ነው። ከዛ ውጭ እኔ አንተን ከፈለኩ ግን ያለበት ቦታ መምጣት እችላለሁ።
አዎ፣ አይ እዛም ላይ
ስለዚህ ያለሁበት ቦታ ለእኔ ይኸውልህ ትልቁ ነገር ያለሁበት ቦታ ይታወቃል።
ይታወቃል።
አለቀ። ያለሁበት ቦታ የሚታወቅ ከሆነ ያለበት ትልቅ ጉዳይ ነው። ያለሁበት ቦታ ላይ መነጋገር የሚቻልበት እድል አለ ማለት ነው።
አዎ፣ ምንድነው clear ለማድረግ ዮና ጥያቄን በጣም ይቅርታ፣ social media ዎቹ ላይ አይመልስልኝም ነው። እኔ መሆኔን ያውቃል።
ሲጀመር እኔ social media ተጠቃሚ ቆይቻለሁ። Social media ላይ አልጠቀም ብዙ፣ የራሴ እንትን ነው። ትዊተር ልጠቀም እችላለሁ። ትዊት አደርጋለሁ፣ ትዊተር እጠቀማለሁ።
ትዊት አለ።
አዎ፣ በዛ ቦታ ላይ ማንም እኔ መጥቶ contact ያደረገኝ የለም።
ወይ ችግር የለም። ዋናው አሁን ትልቁ
እና ዋናው ግን አንተ እኔን አንድ ሰው ከፈለክ okay ሊሆን ይችላል። ለምሳሌ friend ላትሆን ትችላለህ። አንተ ፍላጎት ላይኖር ይችላል። Whatever ብዙ አይነት እንትን ሊኖር ይችላል። ግን አንተን ከፈለኩ ሌላ ብዙ መንገዶች አሉ። ያ ብቻ አይደለም። ያ አንዱ ጥሩ ነገር ነው። ከዛ ውጭ ግን የት እንዳለው በምን እንትን ውስጥ እንደምሰራ የት obvious ይታወቃል። Obvious ማለት ነው።
እውነት ነው።
እና ይሄ ሁሉ ጊዜ ከቆየ በኋላ እንግዲህ አላቅም አሁን እንደነገርኩ ማለት ነው። እዛ ነገሮች እንግዲህ ብዙ በአንድ side ብዙ ነገሮች suffer ከተደረጉ በኋላ በኋላ ላይ የሆነ ነገር ሲመጣ እኛ አለን ብሎ ከመምጣት የዘለለ በእነዚህ ጊዜያት እኔ ምንም ያደረጉት ነገር የለም።
አይ እንግዲህ እንዳልኩ ነው አይደለም፣ እንደቆምንበት ቦታ ነው አይደል እይታችን የሚለያየው። አዎ፣ ከዛ point of view አይቼ ነው።
ልክ ነው።
ዮናስ definitely
የኔ point ገብቷል አይደል?
አዎ፣ እኔ ተረድቻለሁ።
አለው አንድ ሰው የለም የሚባለው ለምሳሌ እኔ አውሮፓ ሄጄ ለስራ ብዙ ቦታ ምናምን እሄዳለሁ። ለምሳሌ ባልኖር በቃ አድራሻ ባይታወቅ የለም ይባላል። የዛን ጊዜ እኔ ስለማልኖር ለምሳሌ ልታገኘኝ የምትችለው ወይ ልታገኘኝ የምችለው በምንድን ነው? እንዳልኩህ social media ሊኖር ይችላል ወይ በሌላ ሰው ምናምን ልታገኝ የምችለው። Physically በምንም በምንም ግን አለሁ እዚህ
እንጂ deliberately እኔ
አለው እንዴ እያየኸኝ ሲጀመር ይኸውልህ አሁን አንተ አይ ሚዲያ ሰው ነህ እኮ ብለኸኛል አይደል እንዴ?
አዎ፣ እሱ እንድትመልስልኝ አልጠፋሁም ነው።
ተደብቀህ በጆሮ ወይም በእንትን አይደለም እኮ፣ በሆዳቸው ወይም በእንትን አይደለም እኮ የምትሰራው ስራ። Obviously በደንብ አለው። ግን ማንም ሰው በ4ና በ5 በ6 ዓመት አንዴ ደውሎ ከመጠየቅ ያለፈ ምንም ነገር ስለሌለ እንጂ definitely እኔ 10 ዓመት 10 ዓመት፣ ከ10 ዓመት አለውኝ ሚዲያ ላይ ማለት ነው። ሚዲያ ደግሞ የተደበቅበት ሳይሆን ሚዲያ ላይ አለውኝ እኔ። ስለዚህ ይሄ ብዙ እንትን አይደለም።
ዱካዬን አላጠፋውም አለውኝ ነው።
አለውኝ ያ።
መልካም። ከተገናኛችሁ በኋላ በቃ ተረጋጊ እንዳልካት ተረጋጊ አለች። መጀመሪያ እናትሽ ይዳኑ፣ ከዛ ቁጭ ብለን በቤተሰብ እንነጋገራለን። እና እንደውም ያ ሲሆን የሚደንቅህ የእውነት ነው የምነግርህ፣ አይ በቃ ልጄ አለች ብሎኛል፣ ስለዚህ ተረጋጊ ታገኛታለች ልጄን ብሎኛል ስትለኝ፣ okay እንደዛ ከሆነ እኛ የአንቺን ቪዲዮ እዛ ላይ አውጥተን የእሱንም ስም አውጥተን ምንም አንጠቀምም።
እንደዛ አይደለም።
ከተገናኛችሁ ትመልስ፣ ከተገናኘ ልጅሽ የምታገኝ ከሆነ that's what we need፣ በቃ የምንፈልገው እሱ ስለሆነ እኛ ቪዲዮውን እናስቀረዋለን።
ሁላችንም ሁላችንም ትክክል ነው።
አለ ማለት ነው።
አዎ።
ምንድን ነው የሆነው?
ልክ ነህ። ተገናኝተናል። አንተ እንደደወልክልኝ of course text አድርጌላታለሁ። እሷም ላይ ማየት ትችላለህ። ይህንን ጉዳይ እኔም ለምሳሌ ባለቤቴ አለች። ባለቤቴ ከእኔ ጋር almost በትዳርና ከትዳር ውጭ almost 8 ዓመት አብረን ቆይተናል። ስንቆይ ይህን story ስንገናኝ በሚገባ ታውቃለች። እና እንዳውም በፍጥነት ወደ ጋብቻ ያልገባንበት ምክንያት ይህን ነገር solve እናድርገው ከምንል solve እናድርገው በሚል አብረን ይህን ነገር ስንል ስንከታተል በእንትናችን በየራሳችን መንገድ ቆይተናል። እና በኋላ ላይ just የቆየ ሲመጣ just የእሷንም እንትን መጠበቅ አለብኝ፣ አለዚያ መለያየት ነው ያለብን። እና ጊዜያችንን እኛም በአግባቡ ይጠቀምን ይህን ማድረግ እንችላለን በሚል ነው ወደ እንትን ያደረግነው። እና አሁን አንድ ወንድ ልጅ አለ፣ 1 ዓመት ከ4 ወሩ ነው እንግዲህ።
እንኳን ደስ አለህ።
አመሰግናለሁ። በዚህ የዘገየውም በዚህ ምክንያት ነው። ብዙ አጋጣሚዎች ይኖራል አይደለም በ life ላይ ቶሎ ትዳር መስርተህ በጊዜ ምናምን፣ ግን በዚህ ምክንያት እኔ ብዙ ጊዜ ቆይቻለሁ። ማለት ማድረግ ካለብኝ ዘግይቻለሁ። በዚህ ምክንያት ብዙ suffer ስላደረኩ ማለት ነው። እና even በዛ መንገድ ነው እኛ እንትን እያደረግን የነበረው። እና ጥያቄ
ጥያቄ ምንድን ነበር የነበረው? ከተደዋወልን በኋላ ተገናኝታችሁ አለች
አዎ። ስለዚህ ምንድነው አዎ፣ ወደዛ ወደ point ልመጣልህ ነበር ይሄን ያነሳሁት። እና እኔ ምንድነው የላኩት፣ ያንቺም የኔም ቤተሰቦች ባሉበት መጀመሪያ የታመሙት ይረጋጉ ቢዳን ዋና የሰው ህይወት ስለሚቀድም ማለት ነው። ሁለቱም ህይወት ነው። በእርግጥ እዚህ ጋር የታመሙ ትልቅ ሴት ስላሉ ማለት ነው። ከዛ እንነጋገራለን፣ በ family እንነጋገርበታለን ያልኩት። እንነጋገርበታለን ማለት አሁን ቀድመን already በቃ እንናገር አሁን ብለን ስላደረግንበት እንጂ መጀመሪያ ያልኩት እኔ አሁን ባለቤቴን የሚያነሳው መሰልም እንዴት እንደነበር የሚለውን ስለምታውቀው ነው። ተገናኝተን ስናወራ እኛም ጋር እንዲህ እንዲህ ነበር፣ ልክ እሷም አክስቷ ምናምን እንዳናገሩ እንዲህም ነበር እኛ ጋር የሚል ነገር ስላለ ማለት ነው።
ባለቤቴም የወጣው የወረድኩትን ታውቃለች።
አዎ፣ አብረን ነው ይሄን ሁሉ ያደረግነው። እና ከዛ እንነጋገር በ family ተነጋገር መፍትሄ አሁን በቃ በጋራ፣ በፊት በግሌ ነው አይደል መፍትሄ ስፈልግ የነበረው፣ አሁን በጋራ መሆን አለበት ማለት ነው። መጥቷል። ስለዚህ ያን ነገር እንድናደርግ discuss እንድናደርግ ነው እኔ እንትን ያደረኩት። ከዛ እኔ ስራ ስለነበረኝ እንዳውም ከዛ በኋላ ግን በደንብ insist ሲያደርጉኝ በቃ ያለው ነገር fact ነው፣ የተፈጠረ ነገር ስለሆነ በቃ discuss እናደርግና ጊዜያችንን እንጠቀም በሚል ያንን ጊዜ ሳንጠብቅ ጭምር ተነጋግረን እንግዲህ ወደዚህ እንትን ያለው የመጣ
የገባችሁት ማለት ነው። ሌላው የአከራይ ሴትዮዋ ስማቸው ማን ነበረ?
ወይዘሮ አምሳለ ተስፋዬ ነው ስማቸው።
አምሳለ። መጀመሪያ ግን አስካለ አለኝ ነው። አስካለ አለኝና
አምሳለ ነው፣ sorry፣ አስካለ አምሳለ። አንዳንዴ ስትናገር እንትን ታደርጋለህ፣ ሌላ እንትን የለውም እሱ።
እስቲ በደንብ አሁን ይሄ ቪዲዮ ሲሄድ የሚሰማው ሰው እዚህ ቦታማ ነበርኩ ምናምን እያለ ፍንጭ እንዲያገኝ ነው እግረ መንገዳችንም እንድናወራው የተፈለገው። እና እንግዲህ ምንድነው የእውነት totally ዮናስ እየዋሸኘው ነው። ዮናስ እየዋሸ ነው። እነዚህ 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 ብላ ያነሳቻቸው ነጥቦች አሉ።
አዎ፣ ግን አሁን ይኸውልህ ትልቁ ጥያቄ ቅድም ነግሬሃለሁ፣ አብዛኛውን ነገር ነግሬሃለሁ። ሲፈጠር የነበረውን ነገር ለምሳሌ ልጁ እኔ ጋ አምጥተው እኔ ጋ አምጥታ ጥላ ስትሄድ concern ያላረጋት ወይም ደግሞ family concern ያላረጋው አሁን በዚህ ደረጃ እኔን accuse የማድረግ ብቃት ያለው አይመስለኝም ሲጀመር ማለት ነው። ይሄ ነው ትልቁ point ማለት ነው። ከዛ በኋላ ስላለው ነገር አሁን ነግሬሃለሁ እና እኔም ከነሱ በላይ ማለት ነው ከነሱ በላይ የምፈልገው እኔ ይሄንን ነው። እነሱ ብቻ አይደሉም። ሁለቴና ሶስቴ ይኸውልህ አሁን በዚህ 3 4 ዓመት ምናምን እንትን ሊሆን ይችላል። ያን ሁሉ ዓመት ግን በ6 እና በ4 ዓመት አንድ እየተደወለ እንትን የሚያደርግ family አሁን መጥቶ በዚህ ደረጃ እየዋሸ ነው እንዲህ ነው የማለት የዛ አይነት እንትን የለውም። እንደዚህ አይነት እንትን የላቸውም።
መልካም። እስኪ እንደው ምናልባት መሰረታዊ የምለውን ጥያቄ እኔ ላንሳ። ኬንያ ከሄድክ በኋላ የወይዘሮ አምሳለ ተስፋዬ ወይ ልጆቻቸውን for sure ያኔ ሞባይል ነበረ፣ በደንብ ነበረ። የልጆቻቸውን፣ የቤት ዘመዶቻቸውን ሁሉን ነገር ታውቃለህ። ረጅም ዓመት ነው የኖርከው እዛ ቤት። ስትመለስ የቤት ስልክ ነው የነበራቸው።
እሳቸው የቤት ስልክ ነው የነበራቸው። ቤት ትልቅ ሴትዮ ናቸው። ከቤት አይወጡም። እድሜያቸው በጣም እንትን ነበር።
ልጆችስ አልነበራቸው?
ውጪ ናቸው ልጆቻቸው። ከእሳቸው የምሰማው አንድ ሰለሞን ሲሉ ሁሌ የምሰማው ልጅ አላቸው።
እዛው ቤት ያደገ?
አይ አይደለም፣ ሁሌ እሳቸውን ሰለሞን ምናምን ይላሉ። ውጪ ምናምን መጥቶ ይጠይቀኛል ምናምን የሚሉት ማለት ነው። እና እሳቸውን የእሱን ስም ነው የማውቀው
እንጂ ምንም አይነት contact የለህም።
ብቻቸውን ነው የሚኖሩ። ሲጀመር በጣም እንትን ናቸው። Even አብሬያቸው የምኖረው እኔ ብቻ ነበርኩኝ በወቅቱ።
በምን አይነት ሁኔታ ውስጥ እንደሆነች መገመት
ለእኔ እንትኑ ይከብድ። አሁን ብቻ አይደለም፣ ሁልጊዜም ስለማሰበው፣ ሁልጊዜ ነው የማስበው እና ለእኔ ያ ነው ትልቁ ጉዳቴ። በየጊዜው አብረኸው የምትኖረው ህመም የለም እና ሁልጊዜ pain ኡ አለ ሁልጊዜ ማለት ነው። ካንሰር ያልኩ ለዛ ነው እና ካንሰር አልወጣም ወይ ስትሞት ወይ ደግሞ ስትሽር ነው ለሚወጣው። ለእኔ እንደዛ ነው ህይወቴ ላይ በህይወቴ ላይ ብዙ ነገር ነው ያጣሁት እኔ ማለት ብዙ ነገሮችን።
አይደለ?
አንደኛ life ኤ አብዛኛው ብቻዬን ብዙ suffer ያደረኩበት life አለ። ቅድም ያልኩ የግል አሁን life ኤ በዚህ ምክንያት በጣም ዘግይቶ የመጣ በዚህ ምክንያት ማለት ነው። እና እኔ እያንዳንዱ ቀን ያን ከመጀመሪያው ማለት ነው እስከዚህችኛው አንተ እስከምትጠይቀኝ ሰዓት ድረስ ለእኔ አብሬው የኖርኩት ህመም ታውቃለህ፣ ውስጤ እንትን አድርጎት drain ያደረገው ለእኔ እንደዛ ነው ሁልጊዜ የሚሰማኝ።
እንጂ በመሀል በመሀል ይሄኔ high school ነች።
እሱን ሳስበው ነው የሚያመኝ። ሳስበው ግን ያን ነገር ለማሰብ ትስል ብዙ ነገር ነው ለእኔ pain ኡ፣ በጣም ብዙ ነገር ነው።
ስለዚህ ጸጥታን መስጠት አልነበረብኝም፣ ትቼ መሄድ አልነበረብኝም። እሳቸው
Of course ወደኋላ ሄደ ብዙ ነገሮች ናቸው። እኔም ብቻ እኮ አይደለም if what if እንዲህ ቢሆን ኖሮ የሚለው ጥያቄ እኔም ብቻ እኮ እነሱ ጋር መጥተው ጥለው እኔ ጋር ሲሄዱ እርግጠኛ ነኝ የዛን ጊዜ እሱ እኔ ችግር የለም እኔ አሁን ተረጋግቻለሁ በደንብ እንትን ማድረግ እችላለሁ ብሎ ነበር። እኛ ደግሞ አቅሙ አለን፣ ማሳደግ እንችላለን፣ ልምዱ አለን። ያንን ብናደርግስ ኖሮ የሚለው ነገር የሚጸጽታቸው አይመስልም? ሁላችንም what if የሚለው ነገር ሁልጊዜ ማለት ያ ነው እንትን ነው ባይዚ እንትን ያደርግና ህመም የሆነብህና ከዛ በኋላ አንተ ያደነዝዛል ራሱ በጣም በጣም painful፣ በጣም ህመሙ ከባድ ነው።
መልካም። So አሁን finally የምናደርገው ይህንን ቪዲዮ በሆነ አጋጣሚ እሳቸው እውነቱን ነግረዋት አሳድገዋት ከሆነ፣ ስትሰጣቸው ስንት ዓመቷ ነበረ?
Almost እኔ ጋ ስመጣ 2 ዓመት ከምናምን።
እሳቸው ጋር ስትሰጣቸው?
እኔ ጋ እኮ ሲያመጡ የምኖረው እሳቸው እዛ ነው እንትን ያደረገው።
2 ዓመት።
ከዛ almost 3 ዓመት ከምናምን ምናምን ይሆናታል እኔ እንትን ስል ማለት ነው።
አንተ ስትሄድ?
4 ዓመት ሊሞላት 3 ዓመት ከግማሽ ምናምን ይሆናታል። 3 ዓመት ከ6 ወር ምናምን።
በዛ እድሜ እያለ ነው በቃ የሄድከው። ፎቶዎቿ 4 ዓመት እሺ፣ ሊሆን ይችላል።
Almost 4 ዓመት አካባቢ።
የዓመተ ምህረት ስህተት ሊኖር ይችላል። እነሱ ያሉ
4 ዓመት፣ 4 ዓመት።
Okay፣ ጊዜው አያጣላም። ፎቶዎቿ ምናምኖቹ አይሉህም?
ፎቶ እነሱ ጋር ሲመጡ መጀመሪያ እኔም ከዛ ስወጣ እነሱ ጋር ስለነበረች እነሱ ጋር ነው ብዙ ፎቶ ያለው።
እንጂ
መጀመሪያም ሻንጣ እና እሷን ይዘው ሲመጡ አንድ ፎቶ አልሰጡኝም። ከእሷ ጋር ስላልነበርኩ እኔ ፎቶ አልነበረኝም። እና ከዛ በኋላ ነበሩኝ የተወሰኑ በእንትን የሄድኩ ጊዜ ምናምን ብዙ እንትን ነበር፣ ብዙ ስቃዮች ነበሩ። ንብረቶች ይጠፉብሃል ምናምን እንደዚህ በስደት እንትን ስታደርግ እና በጣም በሚገርም ሁኔታ እንትን አይደለም እሳቸው ጋር ነበር እንደዚህ የተወሰኑ ነገሮች ነበሩኝ እና እርግጠኛ ነኝ ካዩት ይመለከቱታል።
ስንት ዓመት ሆናች ይሄ ታሪክ ከሆነ አሁን?
እንግዲህ 2001 2002 ሊመጣ አካባቢ ነው የመጣሁት ማለት ነው።
ስለዚህ 13 ዓመት ሆነ።
አካባቢ ሆኗል።
ሩት አጠቃላይ ስንት ዓመት ይሆናታል አሁን?
አሁን 20 ዓመት ምናምን 1994 ነው የተወለደችው።
20 ዓመት። 94 ነው የተወለደችው።
እኔ የዛን ጊዜ የ22 ዓመት ልጅ ነበርኩ።
ልጅ ሆናችሁ ነው የወለዳችሁት ሁለታችሁ?
22 ዓመት፣ እሷ ምናልባት 20 ቢሆናት።
እንግዲህ 94 ማለት እንግዲህ አሁን 20 ዓመት ማለት ነው።
አዎ።
አይደለ?
22 ዓመት፣ እሷ ምናልባት 20 ዓመት ይሆናታል።
ስለዚህ ሩት አሁን ትልቅ ሰው ነች ማለት ነው። Social media የመጠቀም እድል ይኖራታል። እንዴት አድርገው በምን አይነት ታሪክ ነግረዋት እንዳሳደጓት አናውቅም። አመልክተህ ነበር በነገራችን ላይ?
አይ እኔ ምንም መዋሻው እንትን የለኝም። እንደዛ እንደዚህ ምልበት እና እንደመጣው ለሴትዮዋ የነበረኝ እንትን እኔ ስላጡኝ ነው የሚል ነው እምነት ነው የነበረኝ። እና እኔ ስላጡኝ የሚል እምነት የዛን ጊዜ እንትንም አልነበርኩም። እኔ ስመጣ ዝግጁ አልነበርኩም ለብዙ ነገር እና ብዙ ፈለግኩኝ እና እና አሁን ምንድን ነው ከጠፉም ወንጀለኛ አድርጌ ምናምን የምፈልጋቸው ቢሆን የባሰ ለእኔ ችግር ነው ብዬ ነው የፈራሁት።
እንጂ ፖሊስ ጋር ሄደህ አላመለከትክም?
አንዳንድ ጊዜ ሰዎች ትክክል ነገር አድርገው አንተ ያን ትክክለኛው ነገር ወደ ወንጀል ነው ብለህ እንትን የምትላቸው ከሆነ ይበልጥ ሊሸሸጉ ይችላሉ የሚል ፍራቻ ነበረኝ እኔ። እና በጣም አገኛቸው ቅድም ያልኩ ማለት ነው፣ ለእኔ በጣም safe hand፣ በጣም አገኛቸዋለሁ፣ ለእኔ በጣም ጥሩ ሰው even አሁን ማለት ነው፣ አሁንም በዛ ጥሩነት እኔ ብዙ ነገር ይኖራል ብዬ ስለማስብ ማለት ነው። እና አንዳንድ ጊዜ ያንን ትፈራለህ፣ በቃ በዚህ ደረጃ እንዲያርጊ ምናምን የሚል እንትን ይፈጠራል የሚል ፍራቻ ስለነበረኝና ከነበረኝ አክብሮት አንጻር ብቻ ነው እንጂ ሌላ ምንም ምክንያት አልነበረኝ።
ዋነኛው አሁን የኔ አንደኛው ትልቁ ጥያቄ ለምን አላመለከትክም? እንደመጣህ ሴትዮዋ በብዙ መልኩ ቅዱስ መስለው ሊታዩ ይችላሉ፣ ግን ከልጅ በላይ ምንም ነገር አልነበረም። ሁለተኛ ፖሊስ ጣቢያ ሄዶ ማመልከት ሴትዮዋን በወንጀል accuse ማድረግ አይደለም። ለምንድን ነው እሱን ያላደረክ የነበረው የሚለው ትልቁ ጥያቄ ከኬንያ እንደተመለስክ።
እኔ አልተሳኩልኝም ከወጣሁም በኋላ ብዙና ከተመለስኩ በኋላ almost homeless፣ ቤት አልነበረኝም። ከ family ጋር family ም ያውቃል፣ በጣም ሰፊ gap ነበር እና በዚህ ምክንያት ምንም ወገን አልነበረኝም። Almost ለአንድ አመት፣ አንድ አመት ተኩል almost ጎዳና ላይ ኖሬያለሁ ነው almost የዛን ጊዜ ማለት ነው። ይሄንን የሚያውቅ በጣም ችግር ላይ እንደነበርኩኝ እኔ ተሸንፌ ለምሳሌ family አይደለም በዚህ ሁኔታ ቅድም ባልኩም ሁኔታ ብዙ ጥርጣሬ ስላለኝ አልሄድኩም፣ እምነት ስላልነበረኝ ማለት ነው። እና አንድ አመት ከ2 ወር ጎዳና ላይ ኖሬያለሁ። ጓደኞቼ በወቅቱ የሚያውቁ ነበሩ ምን ያህል ችግር ላይ እንደነበርኩኝ ምናምን፣ በጣም ብዙ suffer እንዳደረኩ የሚያውቁ ነበሩና ውስጥ አንድ አመት ተኩል ያለ ስራ ማለት ነው።
ኬንያ እንደተመለስክ የገባህበት ቤት የለም። እሳቸውም ጋር ለመሄድ እንደው ካሉ ሊያስጠጉኝ ይችላሉ ብለህም አልሄድክም
ምንም ነገር አዎ፣ ምንም ከየት አግኝቼ እና almost ጎዳና ላይ ኖሬያለሁ። እና ይሄንን እኔ ጎዳና ላይ ነው የምኖረው ብዬ ለማን በጣም ብዙ ነገር በግሌ የሚይዛቸው ብዙ ነገር በግሌ በውስጤ መሸከም የምችል ይመስለኛል። እና እንደዚህ ከምትሆን ለምን አትገባም ምናምን የሚሉ አሉ የዛን ጊዜ ማለት ነው። ግን አልችልም፣ በቃ አእምሮዬም ሁሉም ነገሬ ለዝግጁ አልነበርም እና በጣም ብዙ suffer አድርጌያለሁ እና ከዚህ ከዚህ የመነጩ ብዙ ችግሮች ነበሩብኝ እና አብዛኛው ኑሮን ለማሸነፍ ለመታገል ብለህ የምታደርጋቸው ነገሮች ናቸው እና በጣም ከአቅም በላይ ነበሩ። ህይወትን ደግሞ በዚህ ደረጃ የሚያመሰቃቅሉ ነገሮች ነበሩና እነዚህ ነገሮች ተፈጥረው ነው ብዙ ነገሮች የተበላሹት።
ስለዚህ ጎዳና ላይ በነበርኩበት ሰዓት ያንን ማሰብ የምችልበት ጊዜ አልነበረም ነው።
Of course የምታስበው እንዴት የት እንደምታድር፣ የት እንትን እንደምትል፣ የት እንደምትበላ ነው የምታስበው እና በጣም ብዙ suffer አድርጌያለሁ የዛን ጊዜ።
ግን አሁን ምናልባት የመጨረሻ ነው የሚሆነው ጥያቄ፣ እንደው በወቅቱ ዝም ብለን ቆመን ስናስብ በልማት የተነሱ ሰዎች የት እንደተሰጣቸው ይታወቃል። አንተ እንደውም ለሚዲያ ቅርብ ነህ፣ የሚዲያ ሰው ነህ፣ ብዙ ሰው ታውቃለህ። እና ከዚህ ከዚህ ቦታ የተነሱ በክፍለ ከተማ ደረጃ ሄዶ ማለት በክፍለ ከተማ ደረጃ ሄዶ ገነት አካባቢ የነበሩ ሰዎች እከሌ እከሌ የቤት ቁጥሩን ታውቋለህ
አይ እኔ ቤት ቁጥሩን አላስታውስም። ለምን መሰለህ? እኔ አንደኛ ተከራይ ነኝ። በዚህ እሳቸውም ተከራይተው ነው እኔን ያከራዩኝ። ይሄ ይመጣል ምናምን ብለህ አይደለም እንትን የምታደርገው እውነት ለመናገር ማለት ነው። እኔ በፍጹም ይሄ ነገር ይመጣል ምናምን በሚል አይደለም እዛ የምትኖር እና ብዙ ነገሮች happen ካደረጉ በኋላ ይሄን ቢይዝ ይሄን ቢይዝ የሚል ጥያቄ ይመጣብሃል እና እነዚህ ነገሮች ናቸው ይበልጥ አስቸጋሪ የሚያደርጉ።
እንጂ የቤት ቁጥሩን አታውቀውም
ቤቱ ሰፈሩ የምኖርበት ምናምን የምወጣበት የምገባበት ነው። ከዛ ውጭ ግን እኔ የመታወቂያ የራሱ አባቴ የሚኖርበት ክፍለ ከተማ ነው፣ ቃሊቲ አቃቂ የቀበሌ ማለት ነው። ከዛ ነው መታወቂያ እንኳን ስፈልግ የማወጣው ማለት ነው።
እንጂ እዚህኛው የቤት ቁጥር ስንት እንደነበር፣ ወረዳ ስንት እንደነበር።
አላውቀውም፣ አለው ግን አላስታውሰውም። ረጅም ጊዜ የዛን ጊዜ ቆይቼ ስለነበር ማለት ነው።
ምንድን ነው የኔ መሰረታዊ ጥያቄ፣ በክፍለ ከተማ ሄዶ በወቅቱ ማድረግ ይቻል ነበር ነው። ክፍለ ከተማ ሄዶ እዚህ ጋር የነበሩ እከሌ እከሌ የሚባሉ ወይዘሮ አስካለ ተስፋዬ፣ አምሳለ ተስፋዬ የተባሉ ሰው
እሳቸው እኔ ስመጣ ይኸውልህ እኔ ስመጣ የሉም እኮ ነው። አሁን ችግሩ የተፈጠረው እሳቸው አለመኖራቸው ነው።
እንጂ ስትመጣ ቤቱ ነበረ
አዎ እና ስመጣ እኮ እዛ አካባቢ ጠይቄ ምናምን ምናምን ከዛ በኋላ ነው እንግዲህ እኔ ሌላ ቦታ እየፈለግኩ ምናምን ነው የአካባቢ ፈርሶ የት እንዳሉ ወጥተዋል፣ የት እንዳሉ አናውቅም። ግን እዚህ እዚህ ቦታ እንደገና family ዎች ስላሏቸው ሕክምና ምናምን አንዳንዴ ጤና ችግር ስላለ እንደዚህ ምናምን የሚል ነገር የሰማሁት። ከዛ በኋላ አብዛኛውን በግሌ ነው እንትን ሳደርግ የነበረው ያንን ተከትዬ ማለት ነው።
እንጂ ስትመጣ ቤቱ ነበር፣ አልፈረሰም።
አዎ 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 አልፈረሰም ነበር።
Exactly ትኖሩ የነበረበት ቤት አልፈረሰም። ወይ በእነዚህ በጎረቤትም በምናምን እንደው ምንድነው ጥያቄ፣ የትራኩን ጫፍ የፍለጋውን ጫፍ ይዘኸው ከነበረ ቀላል ነበር የት እንዳለች ለማግኘት ነው።
እውነት ነው። ቀላል ያ ነገር ቢሳካማ ከአንተ በላይ አንተ እዚህ ጋር ሆነህ እኔ ነበርኩ ደስተኛ የምሆነው። እኔ በማውቀው በምችለው መንገድ ነው ሁሉም ነገር ያደረኩት የዛን ጊዜ ማለት ነው። እና እነዚህ ነገሮች ሁሉ አድርጌያለሁ። አሁንም እያደረኩኝ ነው እኔ። እና አሁን ደግሞ በዚህ ደግሞ ብዙ ለውጦች ይመጣሉ ብዬ ስለማስብ ነው እንደዚያ እንትን ያልኩት።
መልካም፣ እንግዲህ ክብረት ይስጥልን ላነሳነውም ጥያቄዎች በሙሉ መልስ ስለሰጠህ። እግዚአብሔር ፈቃዱ ሆኖ ሩት ዮናስ አዘዘ ካለችበት ይህንን ቪዲዮ ሰምታ ይህንን ታሪክ የሚያውቅ ቤተሰብ፣ ዘመድ አዝማድ፣ እዛ አካባቢ የኖረ ሰው፣ ፍንጭ አውቃለሁ የሚል ሰው ለእናንተም በስልካችሁ ለእናትየውም ለምስርም ለእኛም በእኛም አድራሻ በእኛም ጣቢያ ደውለው ሊያደርሱን ይችላሉ። ስለነበረን ቆይታ ከልብ አድርገን ነው የምናመሰግነው።
በጣም አመሰግናለሁ።
ፍለጋችሁን ቀጥሉ።
አመሰግናለሁ። እንቀጥላለን። እናንተም በእናንተ ቅድም ጀምሬ ነበር፣ ብዙ አይቻለሁ ከዛ በኋላ እና ብዙ እንትን አላችሁ እና እርግጥ የሆነ ተስፋ ይበልጥ ከነበረኝ ደግሞ ተስፋ በፊት የተሻለ ደግሞ አንድ ነገር ይኖራል ብዬ አምናለሁ እና ከህመሜ ነው የምትፈውሱኝ እናንተ። ይህ ነገር መጥተው አግኝቻት እናቷ ምን ብናገኛት ለእኔ ከህመሜ እንደመፈወስ ነው እውነት ለመናገር። እና pain ኡ በጣም ብዙ ስለሆነ ነው ለእኔ ስናገር ብዙ ያስንትን እላለሁ እና painful ነበር ለእኔ። የምደሰትበት ነገር የምወደውን ስራ መስራት ነው ስለነበር ቅድም። እና አሁን ደግሞ እንግዲህ ሌላ family ልጅ አለ፣ 1 አመት ከ4 ወር ልጅ። ምናልባት እነዚህ ካልሆኑ በስተቀር ሌላ በምንም የምጽናናበት ነገር የለም።
ስለዚህ ሩት ብትገኝ ደስታዬ ሰፊ ነው ነው።
ምን ጥያቄ አለው?
መልካም፣ ልጅህንም ያሳድግልህ።
አሜን።
ክብረት ይስጥልን። እንዳልኩህ አንተንም interview ማድረጌ እኔም ኩራት ነው የሚሰማኝ።
Thank you.
ስለነበረን ጊዜ እጅግ በጣም ከልብ አድርጌ ነው ክብረት ይስጥልን።
Thank you. አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።